በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እሺ፣ መምህር ጸጋዬ አሰፋ እባላለሁ። እንግዲህ ዛሬ እግዚአብሔር እንደወደደና እግዚአብሔር እንደፈቀደ መጠን ስለ ጤናማ የፍቅር ሕይወትና ስለ ጤናማ የትዳር ሕይወት እንነጋገራለን፣ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሁላችሁም እንደምታውቁት ዛሬ ዛሬ ላይ በተለይ በዓለማችን በሚሊዮኖች የሚቆጠሩ ሰዎች በትዳራቸው ደስተኛ አይደሉም። በኢትዮጵያ ብቻ ሳይሆን በመላው ዓለም እና ለዚህም ደግሞ ምክንያቱ ስለ ትዳርና ስለ ፍቅር በቂ እውቀት ማጣት እንደሆነ ይነገራል። እና እኛም ደግሞ መቼም እግዚአብሔር የፈቀደልንን ያህል ብዙ አባቶች ስለ ጋብቻ፣ ስለ ትዳር፣ ስለ ፍቅር ሕይወት ያስተምራሉና ዛሬ ላይ ያሉ ትውልዶችም ስለ ጋብቻ ማወቅ ይፈልጋሉ። በሚያውቁት ነገር ላይ የማያውቁትን ነገር ማወቅ ይፈልጋሉ። እና እስኪ እግዚአብሔር እንደፈቀደ መጠን ስለ ጤናማ ትዳር፣ ስለ ጤናማ የፍቅር ሕይወት እንነጋገራለን። እንግዲህ ሁላችሁም እንደምታውቁት ፍቅር መለኮታዊ የእግዚአብሔር ስጦታ ነው። ፍቅር መለኮታዊ የእግዚአብሔር ስጦታ ነው። ፈጣሪ አንድን ሰው ሲፈጥረው ዓይኑን፣ ጆሮውን፣ ያተነፋፈስ ሁኔታውን ሁሉን ነገር አሟልቶ እንደሚፈጥረው ሁሉ የሰውን ልጅ ደግሞ ሲፈጥረው በውስጡ የሚያኖረው አንዱ ትልቁ ከሰው ጋራ፣ ከዓለም ሕዝብ ጋራ፣ ከራሱም ጋራ ጭምር የሚግባባበት ትልቁ ቋንቋው ፍቅር ነው። የሰው ልጅ በዚህ ምድር ላይ የሚኖረው ሕዝብ ከሕዝብ ጋር ተግባብቶ በፍቅር ነው። ብዙ ጊዜ ስለ ፍቅር ሲወራ ቶሎ ትዝ የሚለን ምንድን ነው? ሁለት ወጣቶች አሊያም ደግሞ የወጣቶች ስራ ወጣቶችን ብቻ የሚመለከት፣ ገና በፍቅር ዓለም ላይ ያሉ ሰዎችን ብቻ የሚመለከት ነው አድርገን የምናስበው፣ ግን አይደለም። ቶሎ ውስጣችን የሚመጣው ስለ ፍቅር ሲወራ ሁላችንን የሚነካ አይመስለንም። እና ይሄ ደግሞ ሌላ አንዱ ችግሩ ነው። እና ፍቅር መለኮታዊ የእግዚአብሔር ስጦታ ነው። እግዚአብሔር ለሰው ልጅ የሚሰጠው ትልቁ ጸጋ ፍቅር ነው። የዓለም መጨረሻ መቼ ነው ካላችሁ በሕዝብ ሁሉ ዘንድ ፍቅር ሲቀዘቅዝ ነው። የሰው ልጅ ለምንም ነገር ፍቅር ሲያጣ መኖር ይከብደዋል። ፍቅር በጣም በአንድ ሰው ሕይወት ውስጥ በጣም ወሳኝ ነው። እንኳን በትዳር ውስጥ ቀርቶ፣ እንኳን አግብቶ በጋብቻ ውስጥ በፍቅር ሕይወት ውስጥ ቀርቶ በስራ ቦታ፣ በትምህርት ቦታ ላይ፣ በምናስበው፣ በምንሄደው፣ በምንገባው ቦታዎች ውስጥ ሁሉ ፍቅር አስፈላጊ ነው። ፍቅር በየትኛውም ቦታ አንድ ታክሲ ውስጥ 12 ሆነን ቁጭ ብለን የምንሄደው በምንድን ነው ካላችሁ በፍቅር ነው። አንድ ድርጅት ውስጥ በዝተን የምንሰራው፣ ብዙ ሆነን በጋራ የምንኖረው እንዴት ነው ካላችሁ በፍቅር ነው። እወድሃለሁ ብሎ የማይገለጽ፣ እንዲህ ተብሎ የማይነገር ነገር ግን ፍቅር አዘር በሁሉም ሰው ውስጥ አለ። ይሄ ፍቅር ሲጠፋ ነው ሰዎች መግባባት የሚያቅታቸው። የሰላምን ዋጋ ሰው ያወቀው ሰላም ሲጠፋ ነው። ፍቅርም ዛሬ ግን በፍቅር እየኖርን ብዙ ላይታወቀን ይችላል። ነገ millions ብዙ ህዝቦች ስለ ፍቅር ገና ሊያስተምሩ ይችላሉ። ለምን ካላችሁ ፍቅር በብዙዎች ዘንድ ከቀዘቀዘ፣ በስራ ቦታችን ላይ፣ በትዳር ቦታችን ላይ ፍቅር ከቀዘቀዘ በምንም ነገር መግባባት አንችልም። ለምን? ፍቅር መግባቢያ ቋንቋ ነው። ፍቅር መግባቢያ ቋንቋ ነው እና ፍቅር ከዚህ በላይ ሊነገርለት ሊሰበክለት የሚገባ ትልቅ ነገር ነው። እና የሰው ልጅም እንዲሁ ትልቁ በዚህ ምድር ላይ ስጦታው ምንድን ነው ካላችሁ ፍቅር ነው። በዚህ ምድር ላይ የሰው ልጅ ትልቁ ስጦታው ፍቅር ነው። ያለ ፍቅር መኖር አይችልም። ያለ ፍቅር መኖር አይችልም። ፍቅር ሲባል እንግዲህ ቅድም እንደነገርኳችሁ የሴትና የወንድ የጾታዊ ፍቅር ብቻ አይደለም። ለስራ ፍቅር አለ፣ የዓላማ ፍቅር አለ። እንዲሁ ደግሞ ለምንወደው ነገር የምናደርገው የምናሳየው ነገር ያ ነገር ፍቅር ነው። ፍቅር አለ። ፍቅር በብዙ መንገድ ይዘረዘራል። ለሃይማኖታችን ፍቅር አለን፣ ለሀገራችን ፍቅር አለን፣ ለሁሉ ነገር ፍቅር አለ። በሁሉም ቦታ ፍቅር አለ። አንድ ሰው በሕይወቱ በዚህ ምድር ላይ ያለ ፍቅር መኖር አይችልም። ራሳቸውን ያጠፉ ሰዎች ምናልባት ጀርባቸውን አጥንታችሁ ከሆነ በእርግጠኝነት መጨረሻ ላይ የምታገኙት ነገር ምንድነው? ለምንም ነገር ፍቅር ሲያጡ ራሳቸውን ነው የሚያጠፉት። ሰው ለምንም ነገር ፍቅር፣ ክብር ሲያጣ ራሱን ያጠፋል። የመኖር ሚስጥር ነው ማለት ነው ፍቅር። የባልና የሚስት ብቻ ሳይሆን የመኖር ሚስጥር ነው ፍቅር። እና ፍቅር ምንድን ነው ካላችሁ፣ ፍቅር መለኮታዊ የእግዚአብሔር ስጦታ ነው። እግዚአብሔር ቅድም እንደነገርኳችሁ ዓይን፣ ጆሮ፣ እጅ፣ እግር ለሰው ልጅ ፈጥሮ እንደሚሰጠው ሁሉ፣ መኖርን ሕይወትን እንደሚሰጠው ሁሉ፣ ከሰው ጋር የሚግባባበትን በውስጡ የሚያኖረው ትልቁ ነገር ምንድን ነው? ፍቅር ነው። ከዓለም ሕዝብ ጋር የምንግባባው በምንም ነገር በየትኛውም ቦታ እንሂድ የምንኖረው በፍቅር ነው። አንድ ሀገር ከአንድ ሀገር ጋር የሚግባባው በፍቅር ነው። አንድ ባል ከሚስቱ ጋር የሚግባባው በፍቅር ነው። ስለዚህ ፍቅር መለኮታዊ የእግዚአብሔር ስጦታ ነው። እንግዲህ እግዚአብሔር እንደፈቀደ መጠን ደግሞ እስኪ ስለ ፍቅር ስንናገር የፍቅርን ትርጉሟን እንወቃት። ምን ማለት ነው ፍቅር ማለት? የቃሏ ትርጉም ራሱ ምንድን ነው? አንድ ወንድ አንድን ሴት፣ አንድ ባል አንድን ሚስት፣ አንድ ሚስት ባለቤቷን እወድሃለሁ ስትለው ምን ማለቷ ነው? ፍቅርን ሲገልጹ አሁን ፍቅር ብዙዎቻችን ቃሏን እንጠቀማለን፣ ግን የቃሏ ትርጉም ምንድን ነው? ፍቅር ማለት ምን ማለት ነው? የቃሏ የፍቅር የሚለው ቃል ትርጉሙ ራሱ ምንድን ነው? ብዙዎች ወጣቶች ዛሬ ከ15 ዓመት ጀምሮ ከፍ እስካለው እድሜ ድረስ ያፈቅራሉ፣ ይወዳሉ። ነገር ግን ብዙዎቹ የፍቅርን ትርጉም አያውቁትም። ከዚህ የተነሳ ወደ ጓደኝነት፣ ወደ ትዳር ይገባሉ፣ ግን ደስተኛ አይደሉም። ግንኙነት ይጀምራሉ፣ ረጅም ርቀት መሄድ አይችሉም፣ መንገድ ላይ ይቆማሉ። ለምን? የፍቅርን ትርጉም ስላላወቁ፣ የትዳርንም ትርጉም ስላላወቁ፣ የአንድነትንም ትርጉም ስላላወቁ ብዙዎች ይስታሉ። ምን ማለት ነው ፍቅር ማለት? የቃሏ ትርጉም ራሱ አፈቅርሻለሁ፣ እወድሻለሁ አንድ ሰው ሲል ምን ማለት ነው? የቃሏ ትርጉም ምንድን ነው ብለን ስናይ ፍቅር ማለት እኛ ልብ ውስጥ ያለ ለሆነ ነገር የሚሰማን ትልቁ ኃይል፣ ያ ትልቁ ነገር ፍቅር ይባላል። አንድ ባል ለሚስቱ የሚሰማው ስሜት፣ አንድ ሴት ለምትወደው ሰው የሚሰማት ስሜት ምን ይባላል? ፍቅር ይባላል። ፍቅር እስከ ሞት ድረስ ሊያደርስ ይችላል። ክርስቶስ ፍቅሩን ለእኛ እስከ በሞት በመስቀል እንደገለጠ፣ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ ሁሉ ፍቅር እንደዚህ እስከ ሞት ድረስ የሚገለጥ ተግባር ያለው ነው ፍቅር። እኛ ልብ ውስጥ ያለ ለሆነ ነገር የሚሰማን ስሜት ምን ይባላል? ፍቅር ይባላል። ትልቁ ኃይል እኛ ልብ ውስጥ ያለ ለሆነ ነገር የሚሰማን ትልቁ ኃይል ፍቅር ይባላል። ይሄ ፍቅር እንግዲህ ሰዎች በበቂ ሁኔታ በደንብ በተረዱት ቁጥር ደስተኛ ሆኖ ይኖሩበታል። ዛሬ በእያንዳንዱ ክፍለ ከተማ ፍቺ ነው፣ በገጠር ፍቺ ነው፣ በከተማ ፍቺ ነው። ሴት በትዳሯ ደስተኛ አይደለችም፣ ወንድ ልጅ በትዳሩ ደስተኛ አይደለም። የዚህ ደግሞ ምክንያቱ ምንድን ነው ካላችሁ ስለ ፍቅርና ስለ ትዳር በቂ እውቀት ማጣት ነው። ስለ ፍቅርና ስለ ትዳር በቂ እውቀት የሌላቸው ሰዎች አግብተውም ሊቸገሩ ይችላሉ፣ ወደውም ሊቸገሩ ይችላሉ፣ ተወደውም ሊቸገሩ ይችላሉ። በተለይ በተለይ አሁን አሁን በስጋ ወደሙ አንድ ሆነው በቤተ ክርስቲያን በተክሊል ተጋብተው መከባበር የሚያቅታቸው፣ አብሮ መኖር የሚያቅታቸው፣ መተሳሰብ የሚያቅታቸው፣ ወረተኝነት የሚያጠቃቸው ባለትዳሮች አሉ። ድሮ ድሮ በአባቶቻችን ዘመን አንድ አባት አንድ ወንድ ያላያትን ሴት አግብቶ 30 ዓመት 40 ዓመት እናቴ አባቴ ጌታዬ እየተባባሉ ኖረዋል። መልኩን ያላዩትን ሰው አምነው ተቀብለው በእጮኝነት ተጫጭተው እንግዲህ አንዱ ለአንዱ ሚስት ታጭቶለት ያላያትን አብሮ ያላወራትን ሴት አግብቶ 30 40 ዓመት ይኖሩ ነበር። ደስተኛ ሆነው ጌታዬ እየተባባሉ እየተማመኑ አብረው ይኖሩ ነበር። ለምን ብላችሁ ካላችሁ ከልብ ስለሚዋደዱ፣ ከልብ ስለሚተማመኑ፣ ከልብ ስለሚከባበሩ። ዛሬ ዛሬ ደግሞ ያለው ነገር 30 ዓመት 40 ዓመት 50 ዓመት በፍቅር ኖሮ ከዛም ዓመት በኋላ ሊያቆሙ ሊፋቱ ይችላል። አሊያም ደግሞ 5 ዓመት 3 ዓመት 4 ዓመት እንዲህ ተጠናንተው ከዛ በኋላ ተጋብተው ደግሞ በትዳራቸው ደስተኛ አይሆኑም፣ በትዳራቸውም አይቀጥሉም። ለልጄ ብዬ ነው ምኖረው ይላሉ። ይሄ ምክንያቱ ምንድን ነው ብለን ስናስብ ስለ ፍቅርና ስለ ትዳር በቂ እውቀት ማጣት። ሰዎች ስለ ትዳር ያላቸው እውቀት ምን ይመስላል?
ሰዎች ለፍቅር ያላቸው እውቀት ምን ይመስላል? አንድ ነገር አንድ ሰው ወደ አንድ ድርጅት ገብቶ የድርጅቱ ኃላፊ ልክ ሲሆን ድርጅቱን አውቆ ከገባ በድርጅቱን የመምራት ነገሩ በጣም ከፍ ያለ ነው፣ ስኬታማ ይሆናል። ነገር ግን ደግሞ በማያውቀው ድርጅት ላይ ኃላፊ ተደርጎ ቢሾም፣ በማያውቀው ድርጅት ላይ እንዲመራ ቢሾም ስኬታማ መሆን አይችልም፣ መምራትም አይችልም፣ እዛ ውስጥ መቆየትም አይችልም። ለምን? የሚያውቀው ነገር የለም። ለዛ ነው ብዙ ሴቶች በተለይ ብዙ አሁን አሁን ላይ ብዙ ሴቶች ሚስት የሆኑት ባል ስላገኙ ነው። ብዙ ወንድም ባል የሆነው ሚስት ስላገኘ ነው። የምንቃወመውን ነገር በቤታችን እያደረግን እየተነኮልን እየገፋን ዋጋ እያስከፈልን ነው የምንኖረው። ለምን ካላችሁ የፍቅር ትርጉሙ ስላልገባን። ስለዚህ ፍቅርን በጣም በሰፊው አጉልተን ልናይና ልናውቀው ይገባል። ካወቅነው አንቸገርም። የብዙ ቤት ችግሩ ምንድን ነው ካላችሁ ስለ ትዳር ስለ ፍቅር በቂ እውቀት ማጣት ነው። የሰው ልጅ ትልቁ ስጦታው በዚህ ምድር ላይ ፍቅር ነው። ፍቅር ካለ ሁሉን ነገር የሰው ልጅ መግዛት ይችላል። ሁሉን ያለ ፍቅር ግን ምንም ነገር ማሸነፍ አይችልም። ጸብ ፍቅር ፊት ለፊት ጉልበት የለውም። ዘረኝነት ፍቅር ፊት ለፊት ጉልበት የለውም። ወረተኝነት፣ ገንዘብ ማጣት፣ ትንሽ ነገሮች በጣም ትልቅ ነገሮችን ፍቅር ፊት ለፊት ጉልበት የላቸውም። ፍቅር በጣም ኃያል ነው ከሚባለውም በላይ። ለዛ ነው መጽሐፍ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13 ላይ እንግዲህ እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው። እምነት፣ ፍቅር፣ ተስፋ ሶስቱ ነገር ጸንተው ይኖራሉ፣ ከሁሉ ግን የሚበልጠው ፍቅር ነው። ፍቅር የሕግ ሁሉ ፍጻሜ ነው። የሰው ልጅ ቅድም እንደነገርኳችሁ ቢያገለግል በፍቅር፣ ቢሰራ በፍቅር፣ ቢኖርም ደግሞ በፍቅር፣ ተስፋውም በምን ውስጥ ነው ያለው ካላችሁ በፍቅር ውስጥ ነው። በትዳር ውስጥም ረጅም ዓመት ለመኖር፣ ልጅ ለመውለድ፣ ለሀገር የሚበጅ ለሃይማኖት የሚበጅ መልካም ዜጋ ለማፍራት የመጀመሪያው ፍቅር። አንድ ሰው ለምሳሌ ከማግባቱ በፊት ስለ ፍቅር ማወቅ አለበት። ምን ማለት ነው ፍቅር ብሎ አስቀድሞ ከጋብቻ በፊት ፍቅርን ማወቅ አለበት። አውቆ የገቡ ሰዎች በትዳራቸው ደስተኛ ናቸው። አምነው መቀበል ይችላሉ። ፍቅርን ኃያልነት፣ የፍቅርን ምንነት፣ ሁሉን ነገር አውቆ ሲገቡ ደስተኛ ሆኖ ይኖራሉ። በተለይ በተለይ በዚህ ዘመን ከስሜት ያለፈ በማስተዋል በጥበብ ወደ ፍቅር ዓለም ለመግባት ወደ ትዳር ዓለም ለመግባት የተጉ ሰዎች በትዳራቸው 30 ዓመት 40 ዓመት በመከባበር በመተሳሰብ ይኖራሉ። ስለዚህ ምን ያስፈልጋል ማለት ነው? ከማግባት በፊት ለትዳር በቂ እውቀት፣ ለጤናማ ትዳር ጤናማ የፍቅር አገነባብን ዘዴ አሊያም ደግሞ የፍቅርን ምንነት ጠንቅቆ ማወቅ ያስፈልጋል ማለት ነው። እንግዲህ ቅድም እንደነገርኳችሁ ፍቅር ማለት እኛ ልብ ውስጥ ያለ ለሆነ ነገር የሚሰማ ለሴትና ለወንድ ብቻ አይደለም። ለዓላማችን የሚሰማን ነገር፣ ለስራችን የሚሰማ፣ ለእናታችን፣ ለአባታችን፣ ለሀገራችን፣ ለሃይማኖታችን የሚሰማን ትልቁ ኃይል ያ ጉልበት ያለው ውስጣችን ያለው ነገር ምን ይባላል ካላችሁ ፍቅር ይባላል። እኛ ውስጥ ያለ ለሆነ ነገር የሚሰማን ትልቁ ኃይል ፍቅር ይባላል። ስለዚህ በስራ ቦታችንም በየትኛውም ቦታ ተግባብተን የምንኖረው በምንድን ነው ካላችሁ በፍቅር ነው። ፍቅርን ማወቅ ብቻ ሳይሆን ስለ መኖር ደግሞ የተወሰነ ነገር እንዲህ በዓለም ያሉ ሁሉ ስለ ፍቅር ያውቃሉ። በየትኛውም ሃይማኖት ያሉ ብዙዎቹ ስለ ፍቅር ያውቃሉ። ስለ ፍቅር ብቻ ግን ማወቅ ጤናማ የፍቅር ሕይወት ለመምራት አይጋብዝም። ፍቅርን ማወቅ ብቻ መኖር ይፈልጋል። ፍቅር በባህሪው መኖር ይፈልጋል። ፍቅርን የሚኖሩ ሰዎች ጤናማ፣ ስኬታማ ናቸው። በስራ የሚተገብሩ ሰዎች በተለይ በትዳራቸው፣ በስራ ቦታቸው፣ በንግድ ቦታቸው ፍቅርን በመንገድ ላይ በንግድ ቦታቸው በየትኛውም ቦታ ፍቅር ይሰጣሉ። ፍቅር በባህሪው እንደ ዘር ነው። እንዘራለን። ከዛ በኋላ የዘራነውን ፍቅር ደግሞ ከህዝቡ ዘንድ እናጭዳለን። ከየትኛውም አገልጋዮች ከሆኑ ለህዝቡ ፍቅር ይዘራሉ፣ ፍቅር ያጭዳሉ። ህዝብ መሪዎች ከሆኑ ለህዝቡ ፍቅር ይዘራሉ። ከዛ በኋላ በጣም ብዙ ደግሞ ፍቅር ያጭዳሉ። ያልዘራነውን ነገር ማጨድ አንችልም። ብዙዎቻችን ፍቅርን እንፈልጋለን፣ ግን ቤታችን ውስጥ ፍቅር የለም። ለምንድን ነው ካላችሁ አልዘራነውም። ካልዘራነው ደግሞ ከየት ይመጣል? ውስጣችን አለ፣ ግን አልዘራነውም። ካልዘራነው ስለማይበቅል የምናገኘው ነገር የለም ማለት ነው። ፍቅር የሚፈልግ ሰው ፍቅርን መዝራት አለበት። መከበር የሚፈልግ ሰው ማክበር አለበት። መቀበል የሚፈልግ ሰው መስጠት አለበት። በተለይ በተለይ ደግሞ በፍቅር ዓለም ደስተኛ ሆኖ ለመኖር ፍቅርን መስጠት ያስፈልጋል። ለትንሹ፣ ለትልቁ፣ ለምናውቀው፣ ለማናውቀው፣ ለሚያምነው፣ ለማያምነው፣ ለሁሉም ፍቅርን መስጠት አለብን። መዝራት ማለት ነው። ከዘራን ምን ይሆናል ማለት ነው? እናጭደዋለን። የዘራነው ፍቅር ይበቅላል፣ ያድጋል፣ ፍሬ ያፈራል። ከዛ በኋላ የሆነ ጊዜ ፍቅራችን የዘራነውን መልሰን እናጭዳለን ማለት ነው። ስለዚህ ስኬታማ የፍቅር ህይወት ለመምራት መዝራት አለብን። ፍቅርን፣ መተሳሰብን መዝራት አለብን። የዘራነውን ነገር መልሰን ስለምናጭደው። እስኪ እንግዲህ ይህንን ካየን በትዳር ውስጥ ፍቅር በስንት መንገድ የሚገነባል የሚለውን ነገር እንየው። እንግዲህ ዛሬ ወጣቶች አሉ፣ ያገቡ ሰዎች አሉ፣ አግብተው ደግሞ በትዳር ውስጥ ያሉ ረጅም ዓመት በትዳር ያስቆጠሩ ታሪካቸው ቢነገር አስተማሪ መሆን የሚችል በጣም ድንቅ ድንቅ የሆኑ ኢትዮጵያውያን አሉ። በእኛ ሀገር እናቶች አሉ፣ አባቶች አሉ። ፍቅር በስንት መንገድ ይገነባል ብላችሁ ካላችሁ በሁለት መንገድ ፍቅር ይገነባል። በእውነትና በውሸት መንገድ ፍቅር ይገነባል። በውሸት መንገድ የሚገነባው ፍቅር ረጅም ርቀት ከ2 ዓመትና ከ3 ዓመት የማያልፈው፣ ከ5 ዓመትና ከ6 ዓመት ከ10 ዓመት የማያልፈው ፍቅር በውሸት መንገድ የሚገነባው። ውሸት እንግዲህ በጣም ብዙ ነገር አለ። በገንዘብ ጉዳይ ሊሆን ይችላል፣ በስራ ጉዳይ ሊሆን ይችላል፣ ባለፈ ታሪክ ሊሆን ይችላል። ብቻ በየትኛውም መንገድ በውሸት የሚገነባ፣ ለምሳሌ አንድ ወደ ላይ በጣም 7ም 10 ደረጃም የሆነ ትልቅ ፎቅ፣ የዛ የትልቁ ፎቅ ዋናው ምኑ ነው ካላችሁ መሰረቱ ነው። መሰረቱ አይታይም፣ የቆመው ህንፃ ግን ይታያል። ህንፃውን ግን ያቆመው የማይታየው መሰረት ነው። የማይታየው መሰረት ህንፃውን ቀጥ አድርጎ ይዘዋል። ትዳር እንግዲህ በውሸት ላይ የተመሰረተ ትዳር የፈለገ ሲያዩት የሚያምር የሚያስቀና፣ ይተሳሰባሉ፣ ይዋደዳሉ የሚያስብል ቢሆንም ረጅም ርቀት መሄድ አይችልም። ለምን? መሰረቱ ልክ አይደለም። እላኛውን መሸከም የሚችል መሰረት በላዩ ላይ በአሸዋ ላይ እንደተሰራ ቤት ስለሆነ የተወሰነ መከራ በመጣ ጊዜ፣ ሐሜት በመጣ ጊዜ፣ አስቸጋሪ ሁኔታዎች በትዳር ውስጥ በመጡ ጊዜ ይሄ ትዳር መጽናት አይችልም። ለምን? መሰረቱ ምን ነበረ ካላችሁ ውሸት ስለነበር፣ መሰረቱ በአሸዋ ላይ ስለነበር። ለዛ ነው ብዙ በፍቅር ዓለም ላይ ያሉ ወደ ትዳር ለመሄድ የሚያስቡ ወጣቶች ፍቅራቸው 5 እና 10 ዓመት የማያልፈው ለዚህ ነው። በውሸት ላይ የተመሰረተ ረጅም ርቀት መሄድ አይችልም። ይሄ አንደኛው በውሸት መንገድ የሚገነባው ቤት ረጅም ርቀት ሳይኖር ገና crack ያመጣል፣ መሰነጣጠቅ ያመጣል፣ ብዙ ፍሳሾችን ያመጣል። ለምን? የተገነባው እንደሚጠበቀው በአግባብና በስርዓት ስላልሆነ። በእውነት መንገድ የሚገነባው ፍቅር ደግሞ 30 ዓመት፣ 40 ዓመት፣ 50 ዓመት በመተሳሰብ በመከባበር አብሮ ለመኖር ያበቃል። በእውነት መንገድ እንደነገርኳችሁ መሰረቱ መሬቱ አፈሩ ተመርምሮ በጥንቃቄ ከታች ጀምሮ በሚገባው ብረት ወደ ላይ በጥንቃቄ የተገነባ ቤት ረጅም ዓመት የመኖር እድሉ ትልቅ ስለሆነ በስነ ስርዓት በታማኝነት በእውነት መንገድ የተገነባ ፍቅርም ረጅም ዓመት ረጅም ዕድሜን ያስቆጥራል። ብዙዎቹ ዛሬ ፍቅራቸውን የሚገነቡት በምን መንገድ ነው ካላችሁ እሱን ለሁላችንም እንተው። እንግዲህ ፍቅር በእውነትና በውሸት መንገድ ይገነባል። ብዙዎቻችን ቤት በየትኛው መንገድ ነው የምንገነባው የሚኖር ሁላችንም ራሳችን በውሸት መንገድ ከገነባን ረጅም ርቀት መሄድ አንችልም። ለዛ ነው ቅድም እንደነገርኳችሁ ብዙዎቹ ለልጄ ብዬ ነው የምኖረው የሚሉት ለዛ ነው። እኔ አልፈልግም ቤተሰቦቼ ብዬ ነው ለልጄ ብዬ ነው የሚሉት ለዛ ነው። ፍቅራቸውን በውሸት መንገድ ይገነባሉ፣ ረጅም ርቀት ደግሞ መሄድ አይችሉም። ረጅም ርቀት ስለማያስኬድ። በእውነት መንገድ ፍቅራቸውን የገነቡ ሰዎች 30 ዓመት፣ 40 ዓመት፣ 50 ዓመት እግዚአብሔር የሰጣቸውን አለ ዕድሜ በመከባበር በመከባበር በመተሳሰብ አብሮ ያሳልፋሉ። መከራም ቢመጣ በመሃል ደግሞ የሚያለያይ ነገርም ቢመጣ አይለያዩም። ለምን? መሰረቱ ጥብቅ ነው። በአለት ላይ የተመሰረተ ቤት ነውና እንዲህ በዋዛ ነገር በማዕበሉ በመጣው ነፋስ ሁሉ የሚፈርስ ቤት አይደለም፣ በጥንቃቄ ስለተገነባ። ብዙ ብልህ የሆኑ ሰዎች አይታችሁ ከሆነ ለትርፍ መሸጥ የሚፈልጉትን ቤት የሚሰሩበት አሰራርና ራሳቸው ሊኖሩበት የሚፈልጉትን ቤት አሰራሩ ይለያያል። ራሳቸው የሚኖሩበትን ቤት በጣም በጥልቀት በጣም በጥንቃቄ ነው የሚገነቡት። ለምን? ራሳቸው ስለሚኖሩበት። ፍቅርም ደግሞ እንደዚሁ ትዳርም በጣም በጥንቃቄ መገንባት አለበት። በጥንቃቄ ከተገነባ ረጅም እድሜ በመከባበር በመተሳሰብ አብሮ መዝለቅ ይችላል። እንግዲህ ስለ ፍቅር ይሄንን ካልን፣ ስለ ፍቅር የሚገነቡ በዚህ በሁለት መንገዶች ከሆነ አንድ ሰው ትዳር ይሄንን ቀድሞ አውቆ ወደ ትዳር ልክ ሲያስብ መሰረታዊ ሊያሟላቸው የሚገቡ ነገሮች አሉ። የመጀመሪያው አንድ ሰው ትዳርን ሲያስብ ሴትም ትሁን ወንድ ፍቅርን ሲያስብ ትዳርን ሲያስብ መጀመሪያ ራሱን ያያል። ራስን መውደድ የመጀመሪያ ደረጃ ምንድነው ካላችሁ ራስን መውደድ። ለማግባት ያሰበ ሰው ቆም ብሎ ራሱን ሊመረምርባቸው የሚገቡ ነጥቦች አሉ። የመጀመሪያው ራስን መውደድ። ራሱን የሚወድ ሰው ራስ ወዳድነትና ራስን መውደድ ይለያያል። ራስን መውደድ ማለት ለራስ ዋጋ መስጠት፣ ለራስ ክብር መስጠት፣ ለራስ ቦታ መስጠት ነው። ራሱን የሚወድ ሰው ሌሎች ነገሮችን ለመውደድ አይቸገርም። ራሱን የሚወድ ሰው የማይወድ ሰው አለ ወይ እንዳትሉ ደግሞ አለ። በመጠጥ፣ በጫቱ፣ በሲጃራው፣ በዝሙቱ፣ በኃጢአቱ፣ በዘረኝነቱ፣ በተለያየ አስተሳሰብ ራሱን አስሮ ያስቀመጠ ሰው ራሱን የሚወድ ሰው አይደለም። ለምን? እነዚህ negative ነገሮች ውስጡ የተሰበሰቡ ነገሮች ህይወቱን ወደ አደጋ እየወሰዱበት ነው። ራሱን የሚወድ ሰው ደግሞ ራሱን ከበሽታ ይጠብቃል። ራሱን ከክፉ ነገር ይጠብቃል። ነፍሱን ከመከራ ይጠብቃል። ራሱን የሚወድ ሰው ወንድምህን ውደድ፣ ወንድምህን እንደ ራስህ ውደድ። ራስን የመጀመሪያው ራስን መውደድ ነው። ራሱን የሚወድ ሰው ወንድሙን መውደድ አይቸግረውም። ራሱን የሚያከብር ሰው፣ ለራሱ ዋጋ የሚሰጥ ሰው፣ ለራሱ ቦታ የሚሰጥ ክብር የሚሰጥ ሰው ሌላውን ሰው ለመውደድ አይቸገርም። እንግዲህ የመጀመሪያው ትልቁና ዋነኛው ራስን መውደድ፣ ሰውን ከመውደድ አስቀድሞ ራስን መውደድ። ሁለተኛው ነገር ደግሞ ለራስ መሆን። ትልቁ ነገር ለራስ መሆን። ለራሳቸው የሚሆኑ ሰዎች አስቀድሞ ከጋብቻና ከፍቅር በፊት ለራሳቸው የሆኑ ወንዶች የሚሆኑ ሴቶች ለሚመጣው ሰው መሆን አይከብዳቸውም። ለምን? ያውቁታል። ለራሳቸው ሆነው ራሳቸውን ተንከባክበው ያውቁታል። ራሳቸውን አክብረው ያውቁታል። ለራሳቸው ጊዜና ዋጋ ሰጥተው ያውቁታል። ሁለተኛው ምን መሆን ነው? ለራስ መሆን። ለራሱ የሆነ ሰው ለሆነ ሰው መሆን አይከብደውም። ራሱን የሚንከባከብ ወንድ ሚስቱን መንከባከብ አይጠፋውም። ራሱን ያከበረ ወንድ ሚስቱን ማክበር አይጠፋውም። የራሱን ድክመት የተቀበለ ወንድ የሚስቱን ድክመት አምኖ መቀበል አይከብደውም። የራሱን ደካማ ጎን የተቀበለ የሚስቱን ደካማ ጎን ለመቀበል አይቸገርም። ሴቷም እንደዛው የራሷን ደካማ ጎን የተቀበለች ሴት የባለቤቷን ደካማ ጎን አምና ለመቀበል አትቸገርም። እነዚህ እንግዲህ ቅድመ ጋብቻ ራሳችን ላይ የምናያቸው ራሳችን ላይ የምንሰራቸው ነገሮች ናቸው። ዛሬ ብዙ ወጣቶች ትዳር የለም፣ ለትዳር የሚሆን ወንድ የለም፣ ለትዳር የምትሆን ሴት የለም ይላሉ። እግዚአብሔር ሁሉን ከፈጠረ በኋላ ነው የሰው ልጅ የፈጠረው። ለሁላችንም የምትሆነዋ ሴት ተፈጥራለች። ለሴቷ የሚሆነው ወንድም ተፈጥሯል። ገና የሚፈጠርልን አይደለም፣ ተፈጥሮ ነው ያለው። የሚገርማችሁ እኛ መውሰድ ብቻ ነው። ፈጣሪ ነው ትዳርን የሚሰጠው፣ ሲሰጠን ግን መቀበል ነው። አንዳንዶቹ ሁል ጊዜ ፈጣሪን በጾምና በጸሎት መልካም ትዳር ስጠኝ ብለው ይለምናሉ። ሲሰጣቸው ግን አይቀበሉም። ትልቅ ዋጋ አለው። ሲሰጥ እግዚአብሔር ሲሰጥ መቀበል ትልቅ ዋጋ አለው። የመጸለዩን ያህል ዋጋ አለው መቀበል። ሲሰጣቸው የማይቀበሉ ሰዎች ሌላም ቢጠይቁ ቢሰጣቸው አይቀበሉም። መቀበልም አሜን ብሎ መቀበልም ትልቅ ጸጋ ነው። ይለምናሉ፣ ትዳር ይፈልጋሉ። በተለይ ዛሬ ዛሬ በሀገራችን በአዲስ አበባ በእያንዳንድ ቦታ የሚወራው በጣም አጸያፊ አጸያፊ የሆኑ በእድሜያቸው የገፉ በንስሐ ሰዓት በሚጾሙ በሚጸልዩበት በሚሰግዱበት ለሀገራቸው ሰላም በሚለምኑበት ጊዜ ላይ ትዳር እንፈልጋለን ብሎ በ30 በ40 ዓመት በ50 ዓመት የሚደክሙ ሰዎች አሉ።
በእውነት እንዲህ አይነቱ ኃጢአት ነው ምድርን እያቆሸሸ ያለው። በትዳራቸው ላይ ሌላ ትዳር የሚይዙ ሰዎች አሉ። ለትዳራቸው የማይታመኑ ሰዎች አሉ። ይሄ ምን ይፈጥራል? የራስ ህይወትን ወደ አደጋ ይመራል። ስለዚህ አንድ ትዳርን የሚለምን ሰው መለመን ብቻ ሳይሆን መቀበልን፣ አሜን ብሎ መቀበልን አለበት። ትዳር የእግዚአብሔር ስጦታ ነው። ዛሬ በየቦታው ብዙ ትምህርት ቤቶች ብዙ የሚነገሩ ነገሮች አሉ። ትዳር በ calculation የሚሆን አይደለም፣ እግዚአብሔር ነው የሚሰጠው። ትዳር መለኮታዊ የእግዚአብሔር ስጦታ ነው። ፍቅር መለኮታዊ የእግዚአብሔር ስጦታ፣ ከእግዚአብሔር የምንቀበለው ስጦታ ነው። እንግዲህ አንድ ሰው ስጦታ ቢሰጣችሁ ስጦታን እንዴት ነው የምትይዙት? አሁን ትልቁ ጥበብ ልናየው የሚገባው ነገር ይሄ ነው። ትዳር የእግዚአብሔር ስጦታ ነው። ለአንድ ወንድ ሚስት በስጦታ መልክ እግዚአብሔር ሰጠው። ለአንድ ሴት እግዚአብሔር በስጦታ መልክ ባል ሰጣት። ያ የእግዚአብሔር ስጦታ እንዴት ነው የሚያዘው? እንኳን የእግዚአብሔር ስጦታ የሰው ስጦታ ይከበራል። ራሳችን ከገዛነው ሰዓት ሰው የገዛልን ሰዓት ያስደስተናል። ራሳችን ከገዛነው ይልቅ ሰዎች የገዙልን ነገር ያስደስታል፣ ደስ ይለናል። ለምን? ስጦታ ስለሆነ። ብዙዎች ያልተገነዘቡት ትልቅ ምስጢር ይሄ ነው። ትዳር የእግዚአብሔር ስጦታ ነው። እግዚአብሔርን እንለምናለን። ስንለምነው ደግሞ እግዚአብሔር እንኳን የለመነውን ሳንለምነው ወዘእንበለ ንስሐ ወይሁብ ፍትወተነ፣ ሳንለምነው የምንሻውን አውቆ የሚሰጠን ጌታ ነው እግዚአብሔር። እግዚአብሔር በትዳር አይታማም። እግዚአብሔር በልጅ አይታማም። በመኪና በመኖሪያ ቤት እግዚአብሔር አይታማም። አንዳንዶቹ ይሄ ምድራዊ ነገር ጎልቶ ይታይባቸዋል። መኖር ሳይሆን የሚፈልጉት ሀብታም መሆን ነው የሚፈልጉት። መኖር ሳይሆን የሚፈልጉት መኪና ነው የሚፈልጉት። መኖርና ንብረት ይለያያል። በነገራችን ላይ ለወደፊት ሀብታም መሆን መመኘትና መኖር ይለያያል። መኖር እግዚአብሔር ዛሬ የሰጠን እየኖር ነው ያለው ነገር ነው። ሀብታም ደግሞ እሱ ሌላ ነገር ነው። ደግሞ መኖር የሚፈልግ ሰው እግዚአብሔር ዛሬ እያኖረው ነው። ጠዋትና ማታ እግዚአብሔርን በጾምና በጸሎት እንዲሁም እግዚአብሔርን በበጎነት በፍቅር እግዚአብሔርን እያገለገለ እግዚአብሔርን እያመሰገነ መኖር አለበት። እያኖረው ነው እግዚአብሔር። ሀብታም መሆን እፈልጋለሁ፣ እሱ ደግሞ ሌላ ነገር ነው። ከእግዚአብሔር የሚሰጥ ነው። አሁን ይሄ ትዳር ከእግዚአብሔር የሚሰጥ ከሆነ በሁላችሁም ቤት ዛሬ አሁን ያለን ሁላችንም ከትዳር ከእናቶቻችን ከአባቶቻችን እግዚአብሔር በትዳር በኩል ነው የሰራን የተገኘ ነው ከእናት ከአባቶቻችን። እግዚአብሔር በማፀን ሳለ አውቅሃለሁ ሰርቶን ስለሆነ የመጣ ነው። ይሄንን ስጦታ የሆነውን ቅዱሱን እግዚአብሔር ለሰው ልጅ ቀጥታ የሰጠው ትልቁ ስጦታ ትልቁ ጸጋ ትዳር ነው፣ ጋብቻ ነው። እንግዲህ ይሄንን ስጦታ እንዴት ነው የምንይዘው ነው? ቅድም እንደነገርኳችሁ ስጦታን የተቀበልነው ይሄ የተቀበልነውን ስጦታ ግን እንዴት እየያዝነው ነው? አንዳንድ ቤት ዛሬ ነፍሰ ጡር ሚስቶቻቸውን በዱላ የሚመቱ፣ ባሎቻቸውን የሚሰድቡ፣ የሚያሽሟጥጡ፣ በክብርና በፍቅር የማይዙ፣ ባል ማክበር ኋላ ቀርነት የሚመስላቸው፣ ሚስት ማክበር ኋላ ቀርነት የሚመስላቸው ሰዎች አሉ። ስጦታ ነው ለምነው በጾምና በጸሎት ተቀብለው ከተቀበሉ በኋላ ደግሞ ቤት ከገቡ በኋላ ስጦታነቱን ረስተው ወደ ሌላ ጸብ፣ ወደ ሌላ ክርክር፣ ወደ ሌላ ነገር ገብተዋል። የተቀበልነው ስጦታ ነው። ስጦታውን ግን እንደ ስጦታነት እየያዝነው አይደል አሉ። ዛሬም ሴት ልጅ መምታት፣ ሴት ልጅ ደግሞ ባለቤቷን መናቅ፣ ይሄ የውጭውን ዓለም ነገር ተቀብለው ቤታቸው ውስጥ እየተገበሩ ያሉ ፊልም ላይ የሚያዩትን ነገር ከዛ የኮረጁትን ነገር ቤታቸው ውስጥ መተግበር የሚፈልጉ መኖር የማይፈልጉ ሰዎች አሉ። ይሄ የውጭውን ነገር የምዕራባውያኑን ነገር ተቀብለው እነሱ በትዳራቸው ላይ እዛ ላይ ያዩትን ነገር ቤታቸው ውስጥ ማድረግ የሚፈልጉ ሰዎች አሉ። ይሄ በእውነት በጣም ሰውንም እግዚአብሔርንም ጭምር ማሳዘን ነው። ሌሎቹ የውጮቹ ለኛ ሀገር ነው አሻንጉሊት የሚልኩልን፣ ለኛ የሚልኩልን ፊልም በሚገርማችሁ ሁኔታ እነሱ አያዩትም። የኛ ሀገር ልጆች በ15 ዓመታቸው በ9 ዓመታቸው አሻንጉሊት ፊልም ያያሉ። የእነሱ በ9 ዓመቱ ሌላ ርዕዮተ ዓለም ውስጥ ነው ያለው። የኛዋ ቃና ፊልም አይታ ያየችውን ባለቤቷ ላይ ትተገብራለች። የእነሱ የሰሩ ሰዎች ግን ሌላ ዓለም ውስጥ ነው ያሉት። በገንዘብ ብትሉ በሌላ ነገርም ብትሉ፣ እኛ ግን ቀጥታ የሚመጣውን ነገር ይሄ ተጽዕኖ አለው። እርግጥ ነው social media ው ተጽዕኖ አለው፣ ፊልሞች ተጽዕኖ አላቸው፣ ዘፈኖች ትዳራችን፣ ፍቅር ህይወታችን ላይ ተጽዕኖ አለው። ለዛ ነው መማማር የሚያስፈልገው። ካልተማማርን በዚህ ጉዳይ በተለይ በሰፊው ካልተነጋገርን ወደ መጥፎ ነገሮች የግብረ ሰዶም ምንጩ እኮ ዛሬ ዛሬ የወጣቶች ልቅ ግብረ ስጋ ግንኙነት ነው።
የአንድ ሴት ለአንድ ወንድ አለመታመን እኮ ይሄ ትምህርት ማጣት ነው። በቂ እውቀት፣ በቂ ግንዛቤ ማጣት ነው። የትዳር ማጣት ሳይሆን በቂ እውቀት ማጣት፣ መጽሐፍትን አለማወቅ፣ እግዚአብሔርን ቃል ፈርቶ አለመኖር። እግዚአብሔርን መፍራት ደግሞ ትልቅ ባለጠግነት ነው። ስለዚህ ከእግዚአብሔር የተቀበልነውን ስጦታ በጣም በፍቅር በእንክብካቤ እንደ እግዚአብሔር ፈቃድ በመልካምነት በትህትና ልንይዝ ያስፈልጋል። ትዳርን እንግዲህ እግዚአብሔር ከሰጠ ትዳር ህይወት ነው። ይሄን ህይወት እግዚአብሔር ከሰጠ ህይወት የሚጀመረው በምንድን ነው ካላችሁኝ በመስጠት ነው። በመስጠት ብዙ ሰው ሲያገባ ልጅ ይጠብቃል። ልብሱ እንዲታጠብለት፣ ካልሲው፣ ጫማው፣ ሁሉ ነገሩ እንዲታጠብለት ይፈልጋል። ልብሱ እንዲታጠብለት ይፈልጋል። እንክብካቤ ይፈልጋል። ፍቅር ይፈልጋል። ሲያገባ ማለት ነው። መቀበል ይፈልጋል ማለት ነው። የጸቦች ሁሉ መንስኤ መነሻ ምንድን ነው ካላችሁ ትዳርን ለመቀበል የራስን ጥቅም ማጉላት ነው። የጸቦች ሁሉ መንስኤ በትዳር ውስጥ የራስን ጥቅም ማጉላት ነው። ራስ ወዳድነት ነው። በአንድ ሰው ችግር ብቻ ትዳር ውስጥ ጸብ አይፈጠርም። ጸብ የሁለት ሰዎች መልስ ጥያቄና መልስ ነው። አንዱ ከዚህ የሚወረውረው ከዛ የሚመለሰው ነገር ነው ጸብ የሚሆነው። የአንድ ሰው ነገር ብቻ ጸብ አያመጣም። ብዙ ጊዜ የጸቦች መነሻ ምንድን ነው፣ መንስኤው ምንድን ነው ብላችሁ ካላችሁ ራስ ወዳድነት ነው። እኔ ላሸንፍ፣ እኔ ያልኩት ይሁን፣ እኔ የበላይ ይሁን የሚለው ነገር ጸብ ያመጣል። ይሄ ትዳር ግን ህይወት ነው። መስጠትን እንጂ ከመቀበል ይልቅ መስጠት ላይ እንድናተኩር ያደርግ። ጤናማ ትዳር እንዲኖረን የመጀመሪያው ትልቁ ወሳኙ ነገር መስጠት ላይ እንድናተኩር። ቅድም እንደነገርኳችሁ ፍቅር የሰጡ ሰዎች ፍቅር ይቀበላሉ። ያከበሩ ሰዎች ይከበራሉ። ሰው የወደዱ ሰዎች በሰው ዘንድ ተወዳጅነትን ያገኛሉ። በትዳር ውስጥም ደግሞ ደስተኛ ሆኖ መኖር የፈለጉ ሰዎች መስጠት ላይ ትኩረት መስጠት እንክብካቤ ሊሆን ይችላል፣ ለሚስት ጊዜ መስጠት፣ ለልጆች ጊዜ መስጠት ሊሆን ይችላል። በእያንዳንዱ ነገር ትኩረት መስጠት። በነገራችን ላይ በየትኛውም ዘርፍ ላይ ትኩረት የማንሰጠው ነገር አያድግም። ትኩረት የማንሰጠው ነገር አያድግም። እየወደቀ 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 ሁል ጊዜ እየጠፋ እየጠፋ ይሄዳል። ትኩረት ያልሰጠነው ነገር አያድግም። ትኩረት የሰጠነው ነገር ግን እያደገ እያደገ ከፍ እያለ ይሄዳል። እስኪ ሁላችሁም ዛሬ አሁን በቤታችሁ በፍቺ የመፋታት ሐሳብ ያላችሁ፣ ልትጣሉ የደረሳችሁ፣ ልትለያዩ የደረሳችሁ ሰዎች እስኪ ቆም ብላችሁ ለ30 ቀን ተለማመዱት። ከዚህ በኋላ እስኪ መስጠት ላይ ትኩረት ላድርግ፣ መንከባከብ ላይ፣ ፍቅር ላይ እስኪ ትኩረት ላድርግ ብላችሁ ያላወቃችሁትን ነገር እሱን ነገር ተለማመዱት። በእርግጠኝነት ቤታችሁ ውስጥ ለውጥ ታገኛላችሁ። ወጣቶች እስኪ ትኩረት አድርጋችሁ የምትፈልጉት ሰው ላይ ሳይሆን ራሳችሁን መጀመሪያ ፈልጉ። ያላገቡ ወጣቶች ራሳቸውን ፈልገው ካገኙ በእርግጠኝነት የነሱ የትዳር አጋር አጠገቦቻቸው ያሉ ናቸው። የትዳር አጋራችን አጠገባችን ያለ ነው። መጀመሪያ ግን ራሳችንን ፈልገን አለማግኘት የኛ የሆነውን ስጦታ ለይተን እንዳናውቅ ያደርገናል። ልበ መልካሟን ሴት ለይተን እንዳናይ። በነገራችን ላይ ፊቷ ከሚያምር ልቧ የምታምር ትበልጣለች። መልኩ ቁመናው ከሚያምር ወንድ ልቡ የሚያምር ወንድ ይበልጣል። እይታችን ሁሉ የሚጠራው ምን ሲሆን ነው ካላችሁ ራሳችንን ፈልገን ስናገኝ፣ ህይወትን ከመስጠት ስንጀምር በእርግጠኝነት በትዳራችን ውስጥ እያደገና እየተስተካከለ የማይሄድ ነገር የለም። ሁለተኛው እንግዲህ ትዳር የመለኮታዊ የእግዚአብሔር ስጦታ ከሆነ ስጦታን ደግሞ በፍቅር በመልካምነት መያዝ አስፈላጊ መሆኑን ካወቅን በትዳር ውስጥ የሚበልጡ ልንቀድመን ልንረዳቸው የሚገቡ ነገሮች አሉ። ሁላችሁም እንደምታውቁት ጨለማ ሲኖር ብርሃን አለ፣ ቀን ሲኖር ሌሊት አለ፣ ጨለማ ሲኖር ብርሃን አለ፣ ማግኘት ሲኖር ማጣት አለ። አንድ ነገር ሲኖር የአንድ ነገር ተቃራኒ አለ። ሁለት ባለትዳሮች አንድ ቤት ሲኖሩ የፍቅሩን ጊዜ ካሳለፉ ሌላ ጊዜ ደግሞ ይመጣል። በነገራችን ላይ እንጀራ መሃል የሚጣፍጥ እንጀራ መሃል ቃሪያ የምንበላው ለምንድን ነው? ማጣፈጫ ነው ብለን። እንግዲህ የሚጣፍጠው እንጀራ ላይ እንጀራ እየበላን ቃሪያ ማባያ ነው ብለን ከበላን መከራ ፈተናም ደግሞ የሰው ልጅ በህይወቱ ማጣፈጫው ነው።
በምንም አይነት ሁኔታ እንሁን፣ ገንዘብ ይኑረን አይኑረን፣ ጤነኛ እንሁን ታማሚ እንሁን፣ ያለ ፈተና በዚህ ምድር ላይ የምናልፈው ነገር የለም። ፈተና አለ ምን ጊዜም። ለምንድን ነው የኖረው? መራራ ነገር ሲኖር ጣፋጭ ስላለ፣ ጣፋጭ ሲኖር መራራ ስላለ፣ ስጦታ ሰጪ ሲኖር ተቀባይ ስላለ ነው። አንድ ነገር ብቻ አይደለም የተፈጠረው። አሁን ብዙ ጊዜ አይታችሁ ከሆነ ያገቡ ባለትዳሮች አሊያም ደግሞ ለማግባት ያሰቡ ትዳርን የሚፈሩት ለምንድን ነው ብላችሁ ካላችሁ ፍቅር ፍቅሩን መቀበል ይፈልጋሉ። መጨቃጨቅ ግን አይፈልጉም። መሰደብ አይፈልጉም። መነካት ግን አይፈልጉም። መድከም ግን አይፈልጉም። ምንድን ነው የሚፈልጉት? በጎ በጎን ብቻ ነው መቀበል የሚፈልጉት። እንደዚህ አይነት ሰዎች ሲያገቡ ትዳራቸውም ውስጥ ደስተኛ ሆኖ አይኖርም። ለምን? አንድ ነገር ብቻ ነው ያዩት። በቃ ጥሩ ጎኑን ብቻ እየተቀበልኩ ነው። ሰው እኮ ወደዚህ ምድር የመጣው እኮ በገነት አይደለም የሚኖረው። እንደዚህ አይነት ኑሮ ያለው በገነት ነው። ይሄ ምድር ሰዎች እየተገፋፉ አንዱ አንዱን መበደል ሲኖር መበደል አለ። ዋጋ የሚያስከፍለን ካለ ደግሞ የሚክሰን አለ። የሚጠላን ሲኖር ደግሞ የሚወደን አለ። ስለዚህ በጎ ነገር እንዳለ ሁሉ መጥፎ ነገር አለ። ትዳር ውስጥም የሚያገቡ ወጣቶች ቀድሞ ማሰብ ያለባቸው፣ አግብተውም ደግሞ ዛሬ ለፍቺ የሚጣደፉ ሰዎች ቆም ብሎ ማየት ያለባቸው ሰዎች ምንም አይነት ሰው ያግቡ ደስታ ብቻ ያለበት ቤት የለም። ለወደፊትም ኖሮ አያውቅም። አሁንም 30 ዓመት 40 ዓመት በትዳር የኖሩ ሰዎችን ቆም ብላችሁ ብትጠይቁ በህይወታቸው ያሳለፉት በጣም ብዙ ነገር አለ። በየጊዜው ያሉ ረጅም ዓመት አብረው የኖሩት ባለትዳሮችን ብታጣሩ ብዙ ችግሮች ነበሩ በትዳራቸው ውስጥ፣ በጣም ብዙ ችግሮች። ደስታ ብቻ አልነበረም። ስንጋባ ሰሞን፣ ስንዋደድ ሰሞን ያለው ደስታ ብቻ አልነበረም። በመሃል ጸቦች ነበሩ። ጸብን ግን ሁል ጊዜ ጊዜያዊ መሆኑን አውቀው እያለፉት የሚሄዱ። ጸብ ጊዜያዊ ነው፣ ፍቅር ቀጣይ ነው። እናንተም ሁላችሁም በያላችሁበት ቦታ እስቲ ካስታወሳችሁ በስራችሁ ቦታ ላይ ከሆነ ሰው ጋር ትጣላላችሁ። ጸቡ ደግሞ ያልፍና በፍቅር ደግሞ አብራችሁ ትሰራላችሁ። በየትኛውም ዓለም ሂዱ፣ ጸብ ጊዜያዊ ነው፣ ፍቅር ቀጣይ ነው። በስራ ቦታችሁም፣ በትምህርት ቦታችሁም፣ በትዳራችሁ ውስጥም በሆነ ሐሳብ ነው ያልተግባባችሁበት ሐሳብ እንጂ ሰውየው አይደለም ችግር ያለበት። በሐሳቡ አልተግባባንም ማለት እኛ አልተግባባንም ማለት አይደለም። ጸቦች ምንጊዜም ጊዜያዊ ናቸው። ትዳር ላይ ምንጊዜም እስከ መጨረሻውም ድረስ አለ ጸቦች አሉ። በጣም የሚዋደዱ፣ በጣም የሚከባበሩ፣ የሚተሳሰቡ ባለትዳሮች መሃል ጸብ አለ። ብልሆች ግን ጸብ ጊዜያዊ እንደሆነ ያውቃል። ጸብ ጊዜያዊ ነው፣ ፍቅር ቀጣይ ነው። አሁንም ነገ ደግሞ በሌላ አጀንዳ ይጣላሉ። ጸቡ ጊዜያዊ ነው፣ ፍቅራቸው ቀጣይ ነው። አለመግባባቶች በአንድ ጉዳይ ይኖራሉ። አሁንም ደግሞ ያ አለመግባባት ጊዜያዊ ነው፣ ፍቅር ቀጣይ ነው። ስራ ቦታችሁ ራሱ ተለማመዱት እስኪ። ታክሲ ቦታ ላይ፣ አገልግሎታችሁ ላይ፣ መንገድ ላይ፣ በክርስትና ሕይወት ስትኖሩ በየትኛውም ቦታ ላይ ጸብ ጊዜያዊ መሆኑን እወቁ። ፍቅር ምንጊዜም ቀጣይ ነው። እነዛ ነገሮች ጊዜያዊ ናቸው፣ ፍቅራችን ግን ቀጣይ ነው። ይሄን ያወቁ ሰዎች በትዳራቸው ረጅም ዓመት የመኖር እስከ መጨረሻው አብረው ጸንተው የመኖር አቅም አላቸው። ሁለተኛ በትዳር ውስጥ ሌላኛው ነገር መንፈሳዊ ሕይወት ነው። መንፈሳዊ ሕይወት የሌለው ሰው እግዚአብሔር መልካም ትዳር ሰጥቶት መልካሙን ትዳር ከእግዚአብሔር ጋር በፍቅር በትህትና አብሮ እያስቀደሰ፣ አብሮ እየጾመ፣ አብሮ እያመሰገነ መልካም መልካሙን መንፈሳዊ ትሩፋቶችን መንፈሳዊ ነገሮችን እያደረገ አብሮ ካልቀጠለ፣ መንፈሳዊ ሕይወቱ ላይ ጠንካራ ካልሆነ ትንሽ ችግር ሊገጥመው ይችላል። በጣም በብዙ ችግር ሊገጥመው ይችላል። ሰይጣንም አለ ይባላል፣ ባጣ ባጣ ባለትዳሮች አላጣም አለ ይባላል። ብዙ ጊዜ ይፈተናሉ። ባለትዳሮች ብዙ ጊዜ ይፈተናሉ። ብዙ ጊዜ በተለይ መንፈሳዊ ሕይወታቸው ላይ ጠንካራ ካልሆኑ በጣም ይፈተናሉ። ሁልጊዜ የማያነቡ፣ ሁልጊዜ የማይማሩ ከሆኑ፣ ሁልጊዜ የማያስቀድሱ ከሆኑ፣ በመንፈሳዊ ሕይወታቸው ጠንካራ ካልሆኑ ይፈተናሉ ባለትዳሮች። ይሄንን ግን ቀድሞ ያወቁ ሰዎች በቤታቸው መሃል መንገጫገጭ ቢመጣ ማዕበሉን አልፎ መሻገር ይችላሉ። በሰላም ማረፍ ይችላሉ። ሌላው በየዘመኑ የሚመጣው ይሄ የዘመኑ ተጽዕኖ እንደምታውቁት ነው። ተጽዕኖ አለ። በየጊዜው ሀገር እያደገች ሲሄድ፣ ቴክኖሎጂ ስልጣኔው ከፍ እያለ በሄደ ቁጥር ትዳር ላይ የሚፈጥረው ተጽዕኖ አለ። አሁን ለምሳሌ social media ው የራሱ ተጽዕኖ አለ በትዳር ውስጥ። ወንድ ልጅ ለምን ታከብሪያለሽ? ሴት ልጅ ለምን ታከብራለህ? አማራጭ አለ፣ እንዲህ ነው እንዲህ ነው የሚሉ አሉ። በየዘመኑ ይሄንን ማስተጋባት ስልጣኔ መስሎ የሚታያቸው ጊዜ የሚወልዳቸው ነገሮች አሉ።
ይሄ ወቅቱ ራሱ በትዳር ላይ ተጽዕኖ አለው። ለዛ ነው ዛሬ ትንሽ ነገር ባለመታገስ፣ ትንሽ ነገር ባለማለፍ፣ ይሄን ነገር ባለማወቅ ትዳራቸውን የሚፈቱ፣ የከበረ ትዳራቸውን። ትዳር እንግዲህ አንድ መሆን ማለት ነው። ትዳር የሁለት ሰዎች ውጤት ነው። ትዳር የሁለት ሰዎች ውጤት ነው። አንድ ሰው ብቻውን ትዳር አይባልም። አንድ አካል መሆን ማለት ደግሞ ሁለት ሰዎችም ቢሆኑ ሐሳባቸውን ወደ አንድ መመለስ አንድነት ነው። ሰው አንድ አካሉ እጁን ከራው ላይ ቆርጦ አይጥልም። ባለቤት ብታስቸግር፣ ባል ቢያስቸግር፣ ደካማ ጎን ቢኖር ተያይዞ ማለፍ ነው። ጥሎ ማለፍ በሩጫ ላይ ነው። ክርስትና ላይ ግን አንጠልጥሎ ተያይዞ ማለፍ ነው። ጊዜውን ማለፍ፣ ተጽዕኖውን ማለፍ፣ ሁሉንም ሁኔታዎች በጋራ ተሳስቦ ማለፍ ነው። ወቅቱ ጊዜው በትዳር ላይ ተጽዕኖ እንዳለው በአባቶቻችን ዘመን ያለ ነገር እኮ ዛሬ በዚህ ዘመን የለም። ትላንት የነበረ የደጋጎች የአባቶቻችን ዘመን ዛሬ የለም። ዛሬ የብዙ የ social media ው ተጽዕኖ አለ። የእያንዳንዱ ነገር ተጽዕኖ አለ። ብዙ ተጽዕኖ አለ ዛሬ በትዳራችን በፍቅር ህይወታችን ላይ። ይሄንን ቀድሞ ያወቁ ሰዎች ይሄን ጊዜ ለማለፍ አይቸገሩም። እስከ መጨረሻው ድረስ በትዳር ህይወታቸው ለመጽናት አይቸገሩም። ለምን? ቀድሞ ስላወቁት። ይሄን ወቅቱ ራሱ በትዳር ላይ ተጽዕኖ እንዳለው ያላወቁ ሰዎች ደግሞ ሊፈተኑ ይችላሉ። በየትኛውም ሁኔታ በየትኛውም ጊዜ ሊፈተኑ ይችላሉ። ስለዚህ ወቅቱ ራሱ በትዳር ላይ ተጽዕኖ እንዳለው አስቀድሞ ማወቅ በጣም አስፈላጊ ነው። ወቅቱ ራሱ በትዳር ላይ የራሱን የቻለ ተጽዕኖ ስላለው ይሄንን ያለፉ ሰዎች ግን በእርግጠኝነት ጤናማ ቤት መገንባት ይችላሉ። ጤናማ ትዳር ደግሞ ሲኖር ጤናማ ሀገር ትኖራለች። ጤናማ ዜጋ ይኖራል። ጤናማ ማህበረሰብ ይኖራል። ይሄንን ካደረግን በትዳራችን ደስተኞች ሆነን እንኖራለን። አለበለዚያ ግን ያለ ደስታ፣ ያለ ፍቅር፣ ያለ ሰላም ደግሞ በየትኛው ነገር መደሰት አንችልም። ስለዚህ ወቅቱ ራሱ ትዳር ላይ ተጽዕኖ አለው። ስለ ትዳራችን እንመካከር፣ እንወቅ። ባልና ሚስቶች አንድ ቤት ውስጥ ቁጭ ብለው ሁል ጊዜ በወር ራሳቸውን የሚገመግሙበት ጊዜ ቢኖራቸው፣ ሴት ልጅ ሚስት አንድ ሴት ብትለማመደው ከማግባቷ በፊት አንድ ወንድ ከኔ ምን ይጠብቃል፣ በህይወቴ የምመኘው ወንድ ባገኘው እኔ የምፈልጋት አይነት እሱ የሚፈልጋት አይነት ሴት ነኝ ወይ ብላ ቀድማ ራሷን መጠየቅ አለባት። ባለትዳሮችም ቁጭ ብለው ደግሞ ትልቁ ግብ አንድ ሆኖ ተከባብሮ መኖር እስከሆነ ድረስ ከሌላው ነገር ተጽዕኖ ነፃ ወጥቶ ተከባብሮ ተዋዶ ተፈቃቅሮ እግዚአብሔርን እያመሰገኑ፣ የሰው እድሜ እኮ ትንሽ ነው። አንዳንድ ጊዜ እኛ ሳንኖረው ነው የምንሞተው። ሁል ጊዜ በትዳራችን እንደተጨቃጨቅን ሳናመሰግን እንዳማረርን ነው የምናልፈው። ቆም ብለው ራሳቸውን መፈተሽ አለባቸው። ጤናማ ትዳር ለመገንባት ጤናማ የፍቅር ህይወት እንዲኖረን ቆም ብለን ራሳችንን ላይ መስራት፣ ጤናማ ሰውነት እንዲኖረን ጤናማ አመጋገብ ስልት እንደምንከተለው ሁሉ ጤናማ የፍቅርና የትዳር ህይወት እንዲኖረን ደግሞ ቁጭ ብለን፣ አሁን አንዳንድ ጊዜ አስገድዶ መድፈርን እየተቃወሙ እየደፈሩ የሚኖሩ ሰዎች አሉ። እየደፈሩ ስላቸው እየተደባደቡ ዋጋ እያስከፈሉ እየጎዱ እያጎሳቆሉ የሚኖሩ ሰዎች አሉ። ዛሬ ሰራተኛ እንኳን ቤት ውስጥ ክብር አለች። ጫማ ለምና የማይገዛላት ምስኪን እናት አለች። ዛሬ በሰለጠነ ዘመን አምስት ስድስት ልጅ ወልዳ እንደ ባሪያ እየተረገጠች የምትኖር ምስኪን እናት አለች። ዛሬ ይሄን ነገር ልናስብ ይገባል። ዛሬም በቤቷ ዋጋ እየከፈለች የምትኖር የአስቤዛ ብር ለምና የማይሰጣት የምታሳዝን ምስኪን ሴት አለች። እቺ ሴት ትላንትና ሕፃን ነበረች። በእናት አባቶቿ ዘንድ በአይን የምትታይ የምትወደድ ሕፃን ነበር። አድጋ ሚስት ሆና ተረግጣ ዋጋ እየከፈለች ለልጆቿ ስትል ትኖራለች። ለምን? ሴት ልጅ ማክበር እኮ መሰልጠን ነው። ወንድ ልጅ ማክበር እኮ መሰልጠን ነው። ብስለትን እኮ ነው ያሳያል። ሴት ልጅ ማክበር ማለት መሰልጠን ነው፣ ብስለትን ያሳያል። ስለዚህ ጤናማ ሀገር እንድንገነባ፣ ጤናማ ማህበረሰብ እንድንገነባ ትዳር ላይ በጣም ትኩረት ሰጥተን ልንሰራ ይገባል። በጣም ትኩረት ሰጥተን ወደ ትዳር የምንገባ ሰዎች ቆም ብለን ራሳችን ላይ ልንሰራ ይገባል። ያገባን ሰዎች ደግሞ በትዳራችን ጤናማ ነገር እንዲኖረን ቆም ብለን ራሳችን ልንፈትሽ፣ ልንመረምር፣ የጎደለንን ነገር እንደገና ደግሞ መለማመድ። በልምድ የማይመጣ ነገር የለም። ስንለማመደው እነዚህ ነገሮች ከሰው ጋር መኖር የሚባሉ ነገሮች ጥበብ ይፈልጋሉ። በጥበብ ሰው ከአውሬ ጋር እንኳን ይኖራል፣ እንኳን ከሰው ጋር። ከብቶች እኮ በሽታ ይግባባሉ። የሰው ልጅ አውርቶ አብሮ በልቶ አብሮ አድሮ እንዴት አይግባባ? ስለዚህ ትንሽ ነገር በህይወታችን ባለማወቅ ብዙ ዋጋ እንከፍላለን። ትንሿን ነገር ደግሞ በማወቅ ብዙ ነገር እናተርፋለን። ስለዚህ ከጤናማ ከተባረከ ከተቀደሰ ትዳር ሀገር የሚፈራ ለሃይማኖቱ የሚሆን መልካም ዜጋ ይወለዳል። ጳጳሳት ይወለዳሉ፣ መነኮሳት ይወለዳሉ፣ ሀገር የሚመሩ ጠቅላይ ሚኒስትሮች ይወለዳሉ። ከየት? ከትዳር ውስጥ። ስለዚህ ጤናማ ትዳር እንዲኖረን እኛ ጤናማ አስተሳሰብን ይዘን በትዳራችን ታምነን የሚመጣውን ነገር ሁሉ በፍቅር፣ በትዕግስት፣ በማስተዋል አሳልፈን እንዲሁ ደግሞ አብረን ንስሐ ገብተን ሥጋ ወደሙን ተቀብለን የመንግስቱ ወራሾች ለመሆን እግዚአብሔር ያብቃን። ያላገባን የተባረከ ትዳር የምናገኝበት፣ ያገባን ደግሞ በትዳራችን እግዚአብሔርን ደስ አሰኝተንበት በመልካም፣ በፍቅር፣ በትህትና፣ በመተሳሰብ እንድንኖር እግዚአብሔር ይርዳን። እግዚአብሔር ይስጥልኝ። አመሰግናለሁ።